ዛሬ ብዙ መንገድ ነው ማሳያችሁ። ዛሬ ጁምአ በጣም ነሽጫ ያለው ለተመልካቾቼ ምርጥ ምርጥ ነገር ላስጎበኛችሁ። እዩት፣ ውቢት ቡታጅራ በጣም ያምራል። ፈካ ያለች በጣም የምታዝናና የተኝቢ ብላ የምትቀበል የውቢት ቡታጅራ የማርያም ጀርባ መናፈሻችን ጸበላችን እንድትጎበኙ። አሁን ይሄ በጣም የሚገርማችሁ በቃ ምንም የሌለበት ድቅድቅ ጫካ ነው። በጣም የሚያምር ጽድት ያለ ሽንት ማይሸናበት የሚጠረግ የሚጸዳ በጥበቃ የሚጠበቅ ነው እላችኋለሁ። ተመልከቱ። ይኸው እየወጣሁ ነው። እሺ እንዴት ነው? ምን አስተያየት አላችሁ? እስኪ በዚህ ውቢት የሆነች ቡታጅራ ጸበል ምን ሀሳብ አላችሁ? ምን ያምራል? እንዴት ላስተያያችሁ? ባለ ካሜራ ያምራል። በጣም ባለ ካሜራማ ጸዳ ነው፣ ጎበዝ ነው፣ ሰለጠነ ነው። ዛሬ እንዳው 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 ከወገብ በላይ እዚህ ጋር ያስወጣል ነው። እዚህ ጋር መግባት ያልቀረ የጥበቃ ቤት አይፈቀድም። ኑ ወደዚህ እዚህ ውቢት ቡታጅራ ውቢት ቡታጅራ እስኪ እዚህ ይታያል፣ ለተመልካቾች ይታያል። ኋላ ያለው ያምራል። ኑ እዩት፣ ደውሉ። ቡታጅራ ስትገቡ እንደ ተመልካቾቻችን ግቡልን ነው ብላችሁ ዛሬ እንሄዳለን ወደ ጸበላችን። ጠብዬ እንዳልወጥ ባለ ካሜራ ቀስ ብለህ እንዳትወጥ። ፈራለሁ አልገባም። አሁን እንደዚህ ዳገቱ እንሂድ መሄድ እንችላለን። አሁን እንደዚህ እንግዲህ አስጎብኘ ባለ ካሜራው ነው። ያው ካሜራ የሰጥቼው እንትን ያለ ነው እያስጎበኘኝ፣ እኔ ራሴ መቀንተን ስላላልኩ ያው ከኔ የበለጠ ያ ሰው ደግሞ በጣም ስለሚያውቀው እኔ ደግሞ ዛሬ ገብቼ ሁሉ ነገሩ ሳላውቀው አልወጣም ብያለሁ። ሁሉ ነገር አውቄ ስትመጡ ወላ YouTube channel ተከታታዮች ስትመጡ ሁላችሁ ላስጎበኝ ዝግጁ ስለሆኑ የት ነው ቦታው ብላችሁ ናፍቋችሁ ስለምትመጡ ጸበሏ ጋር ብትመጡ እላችኋለሁ። ያ ይዤ ልምጣ። እሺ ቀስ በዚህ ዞረው ቀስ ብለው ሳይወድቁ ሳይሰበሩ። አሁን እንዴት ነው? ጸበል ላይ ታጥቤ ሰዓቴ ውሃ ገባበት እንዴ? ዛሬ ሰዓቴም ሰላም በጣም ደስ ብሎኝ ስንት ውድ ብር ገዛው ሰዓቴ ውሃ ውስጥ። ካሜራው እንዴት ነው? እየነሱ አይደለም እያለኝ ነው። እያነሳ ነው። ዳገቱ ስንወጣ እንደዚህ ተመልካቾች እንዴት እንደሆነ ምናልባት ጉልበቱ ደከመ ብቻ አይምጣ። እዚህ ጋር ቁርሳችሁ ሳትበሉ ከመጣችሁ መውጣት አትችሉም። ቁርሳችሁ በደንብ በልታችሁ ወይም ሌሊት ላይ ከሆነ ማታ እራት በደንብ በልታችሁ መምጣት አለባችሁ። እሺ ተመልካቾቼ በጣም ወዳችሁ እንዲህ ብላችሁ የምትነሱበት ነው። ደረጃ አለው ግን ሰርተናል። ማንም እንዳይወጥ ስለሰራን አትወድቁ ብላችሁ ኑ ታጠቡ፣ ጠበላችሁና ውብ ሁኑ። እዚህ ወይኔ ተከታተሉ፣ እንዳትሄዱ የት። ይሄን ቻናል ካመለጣችሁ በዚህ ቻናል እንግዲህ ስንት subscribe እናንተ እኔ ምንም አላልኩም። እንዴ ያደክማል፣ ድክም ላብ ላብ አደረገኝ፣ አደከመኝ ጋሼ። በዚህ ኧረ እኔ ደከምኩ ደከምኩ።
ተለማመደው። ይሄ አንደኛ ስኳር ምናምን ይከላከላል።
የምን ለስኳር መድኃኒት ነው። በቃ በጣም አሪፍ ማሻላ፣ በጣም ያምራል ጠበላችሁ፣ ደስ ይላል። እንጎበኛለን፣ እናስጎበኛለን። የቱሪዝም ተደራሽ ነው። ምንድን ነው? ይኸው እዛ ጋር ልቅረጻችሁ። እሺ ተዘጋጁ። እስኪ ምን እየሰራችሁ ነው? ስፖርት ነው የምትሰሩት? በደንብ ነው የምታየው። እስኪ እየዘለላችሁ push up እየሰራችሁ push up push up አልሰራችሁማ? አዎ ትታያላችሁ። በቃ ጎበዝ። አያችሁ፣ አያምርም ተራራው? ፎቶአችሁ በሚዲያ ነው የምሰጣችሁ። ፎቶአችን አምጣ። ኧረ ግድ ነው እባካችሁ ፎቶ አንሳን አሉኝ። መልሰው ግን ፎቶአችን አምጣ። እዚህ ጫካ ጸበሉ ላይ የሚገኙ ልጆች ናቸው። ፎቶአችን ማምጣ አለ ለካ እኔ አላወቅኩም። እንግዲህ